ክቡራትና ክቡራን ተመልካቾቻችን፣ አሁን በቀጥታ የምናልፈው የአውሮፓ ሱፐር ካፕ ውድድር ባለፈው ረቡዕ በሪያል ማድሪድ እና በአታላንታ መካከል ተደርጎ ሪያል ማድሪድ 2-0 በማሸነፍ የውድድሩ ሻምፒዮን መሆን ችሏል። አታላንታ ከሪያል ማድሪድ አይተዋል? ጨዋታው እንዴት ነበር?
አይቼዋለሁ። ጎሉ ብቻ ሳይሆን ሰጪውን ነው የምታደንቀው። ቤሊንጋም መጀመሪያ እንትን ሪያል ማድሪድ ምንም ጥሩ ያልነበረበት እንቅስቃሴ ነበር። በጣም ጥሩ ያልነበረበት እንቅስቃሴ ነው። ከረፍት በኋላ ግን ብዙ ዘጠኝ ቁጥሮችን የምታይበት ቦታ እየቀያየሩ ነበር የሚጫወቱት። ሁሉም ቦታ እየቀያየሩ በማይታመን ሁኔታ ዚነዲን ዚዳንን የሚያስታውስ አይነት ኳስ ነው ለእንትና የሰጠው፣ ለኤምባፔ ቤሊንጋም የሰጠበት እንትን። ቪኔስ ደግሞ እንዴት እንዴት አድርጎ የመጀመሪያው ጎል ሲገባ ሁለት ብዙ ጎሎችን ስተው ነው። ይሄ ትንሽ ይሄ 2-0 ከረፍት በኋላ ያለውን የማድሪድን አቋም አይገልጸውም። ከረፍት በፊት ባለው ግን 1-0 ተመርቶ ነበር ማድሪድ መግባት የነበረበት። ከረፍት በኋላ ግን በጣም በጣም አንቸሎቲ በጣም ቡድን መቀየር እንደሚችሉ፣ ቡድን ማንበብ እንደሚችሉ፣ ከረፍት በኋላ ምን ምን ማድረግ እንዳለበት፣ ልጆቹን እንዴት እንደቀያየሯቸውና ቤሊንግሃምን ነግሶ የወጣበትን
በደንብ መጠቀም እንደሚችሉ ያሳዩበት አጋጣሚ ነው። እንግዲህ በሪያል ማድሪድ የፊት መስመር ላይ ሮድሪጎ፣ ኪሊያን ምባፔና እንዲሁም ደግሞ ቪኒ ጁኒየርን እንዲሁም ደግሞ ፌዴ ቫልቬርዴ፣ ሻውሚኒ እና ጁድ ቤሊንግሃም በአማካይ ቦታ ላይ bench ኡ ራሱ በጣም አደገኛ ልትል የምችለው እንደሆነ መናገር ይቻላል። ለምሳሌ በተቀያሪ ወንበር ላይ ኤድዋርዶ ካማቪንጋ፣ ዳኒ ሴባዮስ፣ ብራሂም ዲያዝ፣ አርዳ ሁለር እንዲሁም ደግሞ ኤንድሪክን የመሳሰሉ ተጫዋቾች bench ላይ ተቀምጠው ሪያል ማድሪድ የኤል ክላሲኮ እንዲሁም ደግሞ የአውሮፓ ቻምፒየንስ ሊግ ቡድን ብቻ ሳይሆን በዓለም ላይ ምርጡ ስብስብ ነው ሲሉ የመገናኛ ብዙኃን ቀድመው ጽፈዋል። ያው ባርሴሎና በድብቅ እየተዘጋጀ ይገኛል፣ ግን ደግሞ እንደ ሪያል ማድሪድ ስኬታማ ጉዞ እያደረገ አይደለም። ኤንድሪክ ከብራዚል መጥቷል። እንዲሁም ደግሞ ኪሊያን ምባፔ ከፓሪስ ሴን ጀርሜን መጥቶ ቡድኑ ላይ ትልቅ ግብዓት ሆኗል። እንደ ወይን እየጎመራ ያለ ትልቅ ብቃት። እኔ አሁን እንግሊዛውያን ተጫዋቾች ላይ ለራሴ ማስቀምጣቸው ነገሮች አሉ። በቴክኒክ ረገድም በታታሪነት ረገድም ለራሴ የምሰጠው ግምት አለና ብዙም አልመሰጥባቸውም እውነት ለመናገር። ግን ደግሞ አሁን ሁሉንም ሀሳቦች እንድትቀይር ሊያደርግ የሚችል ጁድ ቤሊንግሃም የተባለው ተጫዋች በጨዋታ ጨዋታ ላይ እንዴት እየጨመረ እንደመጣ፣ አሰልጣኙ ካርሎ አንቸሎቲ እሱን ከማመናቸው የተነሳ በአሰለፉበት ቦታ ላይ ብቻ ሳይሆን ለቀቅ ብሎ ሄዶ free role፣ አንዳንዴ ነፃ ሚና ይዞ እንዲጫወት የሚያደርጉበት መንገድም የተሻለ ብቃት እንዲያሳይ አድርጓል። ባለፈው ረቡዕ በነበረው ጨዋታም አንደኛውን ፌዴ ቫልቬርዴ፣ ሌላኛውን ደግሞ የ9 ቁጥር ለባሹ ኪሊያን ምባፔ ያስቆጠረበት አጋጣሚ እጅግ አስደናቂ ሆኗል። አሁን በክረምቱ የተጫዋቾች የዝውውር ገበያ አንድም ተጫዋች ወደ ቡድናችን የማምጣቱ ሀሳብ ያለኝ አይመስለኝም ሲሉ ዶን ካርሎ ወይም ደግሞ ካርሎ አንቸሎቲ የተናገሩበት አጋጣሚ እንዳለ ተሰምቷል።
ግን ማድሪድ የመሀል ተከላካይ ያስፈልገው አስፈሪ አሁን እንደ አትላንታ መቀዛቀዝ፣ ከረፍት በኋላ መቀዛቀዝ እንጂ የመሀል ተከላካዩ ባዶ ነበረ። ብዙ ኳሶችንም ይሳሳቱ ነበር። ይሄ ቡድን ጠንከር ያለ ደርምሶ የሚገባ አጥቂ ካገኘ የሚገባበት ቡድን ነው። ያገባል፣ የሚገባበት ቡድን ነው። አንቸሎቲ የመሀል ተከላካይ ግን ግድ ያስፈልጋቸዋል።
አው ዲካተሌሬ ከኤሲ ሚላን በ2022/23 የውድድር ዘመን ወደ አታላንታ መምጣቱ ይታወሳል። በ2023/24 50 ጨዋታዎች ላይ 14 ጎል ማስቆጠር የቻለ ተጫዋች ነው። ይሄ ተጫዋች በሴሪያው 35 ጨዋታ ላይ 10 ጎሎችን ማስቆጠር ችሏል። አሁን ጃምፔሮ ጋስፔራኒ በዛ ጨዋታ ላይ እሱን ከአዴሞላ ሎክማን ጋር ነው የፊት መስመር አጥቂ አድርገው የተጠቀሙት እና የሁለቱ ጥምረት አስደንጋጭ ነበር። ብዙ ኳሶችም ወደ ግብ ሲሞክሩ ነበር። ቲቦ ኮርቶ ያዳናቸው ኳሶችንም ዳይሬክተራችን ስንታየው የሚያሳይ ይሆናል። በጣም ጥሩ የሚባል ግልጋሎት ሰጥቷል እነኚህ ሁለት ተጫዋቾች። ግን ዲኬተሌሬ ጋር ስትመጣ ልቡ ተበትኗል። ምክንያቱም ጁቬንቱስ ለቅጥር እየፈለገው ነው የሚሉ ሀሳቦች ወጥተዋል እና የእሱ አለመኖር፣ እንደገና ደግሞ ዣን ሉካ ስካማካ የጉዳት ጉዳይ ላይ መሆኑ ለአሰልጣኝ ጃምፔሮ ጋስፔራኒ እና ለቡድን ስራቸው አስቸጋሪ ሆኖባቸዋል። ለአሁን አይደለም፣ ለሱፐር ካፑ አይደለም፣ የጣሊያን ሴሪኤ ሲጀመርና ባሉት የመጀመሪያ ሳምንታት ጊዜ ላይ ዋጋ ሊያስከፍላቸው ይችላል እየተባለ ይገኛል። በዚሁ ወደ እንግሊዝ ፕሪሚየር ሊግ የውድድር ዘመኑ መጀመሪያ ጉዳይ ብናልፍ ምን ይመስላል?
ዛሬ ነው የመክፈቻው ጨዋታው።
በትክክል የ2023/24 የእንግሊዝ ፕሪሚየር ሊግ የውድድር ዘመን መክፈቻ ጨዋታ ምሽት 4 ሰዓት ላይ ከጥቂት 1 ሰዓት ከምናምን በኋላ የሚከፈት ይሆናል። ኦልድትራፎርድ ስቴዲየም ላይ ማንቸስተር ዩናይትድ ከፉልሃም ጨዋታቸውን ያደርጋሉ። ማንቸስተር ዩናይትድ ራሱን ለማሻሻል ጥረት እያደረገ ይገኛል። በአቋም መፈተሻ ጨዋታዎች እንዲሁም ደግሞ በኮሚኒቲ ሽልድ ሽንፈት ገጥሞታል። በእርግጥ ኮሚኒቲ ሽልድ ጋር ላይ የእንግሊዝ ፕሪሚየር ሊግ ተደጋጋሚ ሻምፒዮን ማንቸስተር ሲቲን ፈትኖ በመለያ ምት ነው ጄደን ሳንቾ እና እንዲሁም ደግሞ ኤቫንስ መሳታቸውን ተከትሎ የተሸነፈው። ምን ይጠበቃል በውድድር ዘመኑ በአዲሱ season?
የመክፈቻው ጨዋታ ነው። የተቻለው ማንቸስተር መጠበቅ ስላለበት ደጋፊው በሜዳው በሚያደርገው ጨዋታ ማንቸስተር አሸንፎ ይወጣል። ይሄ ምንም መደራደርም አያስፈልግም። የመጀመሪያውን ጨዋታ ተዘጋጅቶ ነው የመጣው። የሚፈልጋቸውን ልጆች ይዞ ነው የመጣው ከባየር ሙኒክ።
ማዝራዊ እና ዴሊክት።
እነዚህ ልጆች ማድሪድ ይፈልጋቸው ነበር፣ ግን የሚፈልገው ማድሪድ በነፃ ዝውውር ነው። በደሞዝ እየተስማማ ነበር። አንዳንድ አመት ውል ምናምን ነበር የቀራቸው። እነዚህ ልጆች ደግሞ የበለጠ ማንቸስተርን የተሻለ ስለሚያደርጉት ውጤቱ አትጠራጠር፣ ማንቸስተር ዩናይትድ ያሸንፋል።
በ2024 የካቲት ወር ወይም ደግሞ February 2024 ላይ ማንቸስተር ዩናይትድ በኦልትራፎርድ ስቴዲየም በፉልሃም 2-1 ተሸንፏል። የመጨረሻ ግንኙነታቸው በፕሪሚየር ሊግ በሽንፈት ተጠናቋል። በነገር ላይ ያ ጨዋታ ማንቸስተር ዩናይትድ በየካቲት ወር ሜዳው ላይ ሽንፈት ሲያስተናግድ ከበርካታ ዓመታት በኋላ የመጀመሪያው ሆኖ ያጠናቀቀበት ነው። የተጠናቀቀ የውድድር ዘመን እንደምታውቀው በርካታ ማንቸስተር ዩናይትድ አሸማቃቂ ታሪኮችን የሰራበት ዓመት ሆኖ ተጠናቋል። በክለቡ እንደ ሪከርድ በሚያዝበት አጋጣሚ ዛሬስ ምን ሊፈጠር ይችላል? በርከት ያሉ የተጫዋቾች ጉዳቶች ሊነሱ ይችላሉ። ሌኒ ዮሮ ጉዳት እንዳለበት ይታወቃል። ራስሙስ ሆይሉንድ የ match fitness እና የጉዳት ጉዳይ ተያይዞ ተነስቷል እና ከዚህ ጋር ተያይዞ ምናልባትም አሰልጣኝ ኤሪክ ቴንሃግ በውድድር ዘመኑ የመክፈቻ ጨዋታ ላይ ስኬታማ ሊሆን ይችላሉ። አንዳንድ ጽሁፎች ማንቸስተር ዩናይትድ የውድድር ዘመን የመክፈቻ ቀን ጨዋታ ሲያደርግ የውድድር ዘመኑን ስኬታማ ሆኖ ያጠናቅቃል የሚል ሀሳቦችም እየተመለከትኩ ነበር። ይኸው የእንግሊዝ ፕሪሚየር ሊግ የ2024/25 ውድድር ነገ ቅዳሜም ቀጥሎ ሲካሄድ አዲስ አዳጊ ኢፕስዊች ታውን የመጀመሪያ ጨዋታውን በሜዳው ሊቨርፑልን የሚያስተናግድ ይሆናል። ቀን 8:30 ላይ ውድድሩ ይደረጋል። አርሰናል ወልቭስን በኤምሬትስ ስቴዲየም ይገጥማል። እንዲሁም ደግሞ ኤቨርተን ጉዲሰን ፓርክ ላይ ብራይተን ኤንድ ሆቭ አልቢዮንን ያስተናግዳል። ኒውካስል ሴንት ጄምስ ፓርክ ላይ ሳውዝሃምፕተንን ሲገጥም፣ ኖቲንግሃም ፎረስት ከኤፍሲ በርንማውዝ እንዲሁም ደግሞ ምሽት 1:30 ላይ ዌስትሃም ዩናይትድ ከአስቶን ቪላ ይጫወታሉ። የፊታችን እሁድ ብሬንትፎርድ ከክሪስታል ፓላስ፣ ቸልሲ ከማንቸስተር ሲቲ የውድድር ዘመኑ የመጀመሪያ ጨዋታ ይሆናል። እንዲሁም ደግሞ ኪንግ ፓወር ስቴዲየም ላይ ሌስተር ሲቲ ከቶተንሃም ሆትስፐር ጨዋታቸውን አድርገው የአንደኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የሚጠናቀቅ ይሆናል። ቸልሲ ከማንቸስተር ሲቲ በጋሻው።
ከቼልሲና ከማንቸስተር ሲቲ በፊት አንድ የኤቨርተን ደጋፊ አሁን remote ኡን ለእኔ ስጪኝ ነው ያለው ለፍቅረኛው። አሁን አታገኘኝም። ለምን? ኤቨርተንን ለመደገፍ በየጨዋታ ባለበት በየስታዲየሙ ስለሚሄድ ቅዳሜና እሑድን ከኔ ጋር አይደለች። በዛ ላይ ደግሞ ወጪ ላይ ራሱ እንደ በፊቱ አላወጣም፣ ተጠንቅቄ ነው ብዙውን ወጪ የማወጣው ለክለቤ ነው። የዚህን ያህል ተዘጋጅተዋል ደጋፊዎቹ። ከፍቅረኛቸው በላይ የሚወዱት ክለብ አለ ማለት ነው።
አሁን በቲቪ ክርክር ይመጣል። የጀመሩት ተከታታይ ድራማ ካለ
ቀይር፣ remote ይቀማል እኮ፣ አሁን remote ኡ በእኔ እጅ ነው እኮ፣ በቃ ከዛሬ ጀምሮ remote ኡ በእኔ እጅ ነው ብሏል።
የአርሰናልና የማንቸስተር ደጋፊዎችም ደግሞ ነጋ ልንዋጋ እያሉ ነው።
እና ሲቲ ከቼልሲ የሚያደርገው ጨዋታ የሳምንቱ ምርጥ ጨዋታ ነው።
በትክክል።
ምንም ጥርጥር የለውም። ቼልሲ አዳዲስ ልጆቹ በደንብ የሚያይበት የተሻለ ነገር ሰርቶ
ኤንዞ ማሬስካም አዲስ ቡድን አዋቅሯል። አዲስ እንደመሆናቸው መጠን በቸልሲ ቤት ምን ሊያዩ ይችላሉ? ትልቁ ጉዳይ ነው የሚሆነው። የስፓኒሽ ላሊጋ የ2024/25 ውድድር ትላንት ተጀምሮ ሁለት ጨዋታዎች ተደርጓል። አትሌቲክ ቢልባኦ ከሄታፌ፣ ሪያል ቤቲስ ከጂሮና ባደረጉት ጨዋታ የውድድር ዘመኑ ተጀምሯል። ዛሬም ቀጥሎ ሲካሄድ ምሽት 2 ሰዓት ላይ፣ እኛ ይሄ ፕሮግራም እየቀረበ ባለበት ሰዓት፣ ሴልታ ቪጎ ከዲፖርቲቮ አላቬስ ጨዋታውን ያደርጋል። ላስ ፓልማስ ከሴቪያ ምሽት 4:30 ላይ ይጫወታሉ። ነገ ቅዳሜ ኦሳሱና ከሌጋኔዝ፣ ቫሌንሲያ ከባርሴሎና። Wow፣ ከባድ ጨዋታ፣ ሚስታያ ላይ የሚደረግ እጅግ የአመቱ ድንቅ ልትለው የምችለው የመጀመሪያ ጨዋታ። ባርሳ ዘንድሮ እንዴት ነው በጋሻው?
በወዳጅነት ጨዋታ ነው እንደ በወሬ ደረጃ ከምሰማው እንጂ ያስፈርማቸውም የሚያስደነግጡም ድምፅ አጥፍቶ እየሰራ ያለ ቡድን ነው። ምን ይሆናል?
ከጨዋታዎች በኋላ የምናወራው ይሆናል።
ባርሴሎና ከተጋጣሚው ቫሌንሲያ ጋር የሚያደርጉ ጨዋታ ምሽት ላይ ነው የሚደረገው፣ 4:30 ላይ ነገ ቅዳሜ። የፔድሪ ጉዳይ ትኩረት ስቧል። 40 ቀናት አልፎታል ጉዳት ከገጠመው። ከዛ ጋር ተያይዞ recover ለማድረግ ጥረት እያደረገ ይገኛል። በሁለቱ ቡድኖች ጨዋታ መካከል ከሁለቱም ቡድኖች ፍራንኪ ዲዮንግ፣ ሮናልድ አራሆ፣ አንሱ ፋቲ፣ ፔድሪ እና ጋቪ ጉዳት ላይ ስማቸው የተመዘገበ ተጫዋች ነው። ከባርሴሎና በኩል ዦሜ ዶሜንሽ፣ ዦዜ ጋያ፣ ሰርጂ ካኖስ እንዲሁም ደግሞ ዲያካቤ እና ፍራን ፔሬዝ ከቫሌንሲያ በኩል ስማቸው ከጉዳት ጋር እየተነሳ ይገኛል። የፊታችን እሁድ ውድድሩ ሲቀጥል ደግሞ ሪያል ሶሴዳድ ከራዮ ቫይካኖ፣ ማዮርካ በሜዳው ሪያል ማድሪድን ያስተናግድና የውድድር ዘመኑ የመጀመሪያ ቀን ጨዋታዎች ሪያል ቫያዶሊድ ከኤስፓኞል እንዲሁም ደግሞ ቪያሪያልን ከአትሌቲኮ ማድሪድ አገናኝቶ ይጠናቀቃል። ቪያሪያል ከአትሌቲኮ ማድሪድ፣ አሰልጣኝ ዲዬጎ ሲሞኔ እና አትሌቲኮ ማድሪድ ቡድናቸውን እያጠናከሩ ይገኛሉ። አቅም በፈቀደ መጠን ገበያው ላይ ተፍ ተፍ እያሉ ይገኛሉ። ምን ትላለህ?
ሲሞኒ በጨዋታውም ዘመኑ በአሰልጣኝነቱም ዘመኑ እልኸኛ ነው። ሽንፈትን የማይወድ አሰልጣኝ ነው። አሁን ትልቁ እንትኑ ዋንጫ ማንሳት ይፈልጋል። ለዚህም ነው በዝውውር ገበያው ላይ ጎልቶ የምናየው። ስለዚህ የተሻለውን የሲሞኒን ቡድን ያሳየናል የሚል እምነት አለ።
ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የአርትስ ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። ስላደመጣችሁን፣ አብራችሁን ስለቆያችሁ፣ ስለተከታተላችሁን ከልብ እናመሰግናለን። አብራችሁ ለነበራችሁ ሁሉ ምስጋናችን ከልብ ነው። ጤና ይስጥልኝ።